የኢትዮጵያ አየር ኃይል አስደናቂ አቋም፣ የግብፅና ሶማሊያ ራስ ምታት። የግብፁ ታዋቂ ጋዜጠኛም በአንድ ወቅት ስለ ኢትዮጵያ አየር ኃይል አቅም የሰጠው ምስክርነት ግብጾችን ያሸበረና ቀን ከሌሊት የኢትዮጵያን ውድቀት ለማየት ለሚያልሙ ግብፃውያን ጆሮን የሚደፍን አይነት መረጃም ነበር። ኢትዮጵያን አየር ኃይል ከምታስቡት በላይ የዘመነ ነው። በውስጡ የታጠቃቸውና እየታጠቃቸው ያሉ መሳሪያዎችም ከጊዜ ወደ ጊዜ እየተመነደጉ ነው። የኢትዮጵያ አየር ኃይል ልታስቡት የማትችሉት ዘመና ውስጥ ነው ሲል ነበር የገዛ ሀገሩን ግብፅን ጦርነት ከኢትዮጵያ ጋር እንዳትሞክረው ሲያስጠነቅቅ የተሰማው። ነገሩ አንድ ኢትዮጵያዊ የሰጠው ምስክርነት ቢሆን ለራሱ አድልቶ ነው ይባላል። አንድ ሌላ ሀገር የውጭ ዜጋ እንኳን ቢሆን በጥቅም ተገዝቶ የኢትዮጵያ ወዳጅ ነው ሊያሰኝ ይችላል። የግብፃዊ የጦር ተንታኝ ግን የኢትዮጵያን አየር ኃይል ብቃትና ታሪክ ሁሉ እያጣቀስም ይገልጻል። ግብፃውያንም በጭንቀት ውስጥ ሆነው ሰምተውታል። አሁን ደግሞ የአየር ኃይላችን ከገለጸው በላይ ዘምኗል። የኢትዮጵያ አየር ኃይል ተዋጊዎችም እንዴት አየሩን መቆጣጠርና ማጥቃት እንደሚችሉ የተካኑ በአየር ላይ ውጊያ ብቻ ሳይሆን በአየር ላይ ትራንስፖርት ጭምር ነው። አህጉሪቱን መምራት የቻሉ የአየር ላይ አናብስቶች ናቸው። ይህንም በተለያዩ ጊዜ አስመስክረዋል። እስከ 5ና 8 ሚሳይሎችን የሚታጠቁ ጀቶች ሁሉ ባለቤት እንደሆነች የሚነገረው ሀገራችን ለግብፃውያን ምቾት አልሰጠችም። እነዚህ የአየር ኃይል አናብስቶች አስዋንን ቢመቱት መላው ግብፅ በውሃ ማዕበል ትጥለቀለቃለች። ከተሞቻቸው ከውሃ ስር ሊሆኑ ይችላሉ። እንኳንስ ሰው ለአሳም መከራው የሚሆንበት ማዕበል ይፈጠራሉ የሚባለው። የኢትዮጵያ አየር ኃይል ልክ እንደ እግረኛው ልክ እንደ ባህር ኃይሉ ያልተነገረ እጅግ ከፍተኛ ብቃት እንዳለው መረጃዎች አረጋግጠዋል። ምድርን ቁና የሚያደርገው የሰማዩ ንጉሥ ዛሬም በአብሪ ጀግኖች ታሪክ ታጅቦ የጠላት ውጋት ሆኖ ዘልቋል። እጅግ አስገራሚ ቁመና ለሚገኘው አየር ኃይላችን እስከ አፍንጫው እንደታጠቀ ግብፅና ሶማሊያ ሳይቀር መስክረውለታል። የኢትዮጵያ አየር ኃይል እጅግ ዘመናዊ ከሆኑት ሰው አልባ ድሮኖች ኔቶ አጥብቆ እስከሚጠላው በሰማይ በሰዓት እስከ 3500 ኪሎ ሜትር የሚምዘገዘገው ራሽያ ሰራሹን ሱ 27 ታጥቋል። ይህ ጠላቶቹን ከጉድጓዶቹ ሳይወጡ እንደ ፍልፈል የሚቀብረው ባለወርቅ ታሪክ ባለቤቱ የኢትዮጵያ አየር ኃይል የተመሰረተው በአፄ ኃይለሥላሴ ዘመን በ1920ዎቹ ነው። ሁሉም የአፍሪካ ሀገሮች በቅኝ ግዛት በሚማቅቁበት በዚያን ጊዜም የኢትዮጵያ አየር ኃይል ግን በ1920ዎቹ አጋማሽ ብቻ 19 የጦር አውሮፕላኖችን ታጥቆ እንደነበር ይነገራል። ጣሊያን ተሸንፎ ከወጣ በኋላ በ1944 የኢትዮጵያ አየር ኃይሏን የአየር ኃይል ማሰልጠኛ ተቋም ጨምራም ዳግም በመክፈት የአፍሪካውያን ኩራት ሆናለች። እጅግ ዘመናዊ የሆኑ ጀቶችና መምህሮችን ከፈረንሳይና ከአሜሪካ ያገኙት አፄ ኃይለሥላሴም በወቅቱ የኢትዮጵያ አየር ኃይልን በማይነቀነቅ መሰረት ላይ ተከሉት። ከዚያም በኋላም የኢትዮጵያ ማሰልጠኛ ተቋሟን በየጊዜው በማስፋት 75 ምርጥ ሰልጣኞችን በማስመረቅ ሁሉንም በራሷ ልጆች መከወን ጀመረች። ከዚያ በኋላ የሰማዩ ላይ ጀግኖች መፈልፈል ጀመሩ። በ1957 ከስዊዝ ሀገር F 83 የሚባሉ ሶስት የጦር ጀቶችን ያገኘው የኢትዮጵያ አየር ኃይል በወቅቱ አስፈሪ ከነበሩት አየር ኃይሎች መካከል ሊመደብ ቻለም። ከ1965 እስከ 70 አሜሪካ F5 ES የተሰኘ ሚሳይል የሚተፉ ጀቶች የኢትዮጵያ አየር ኃይልን ያስታጠቀች ሲሆን፣ በጂም ካርተር ጊዜ ኢትዮጵያና አሜሪካ ግንኙነታቸው ተቋርጦ አሜሪካ ፊቷን ስታዞር የኢትዮጵያ አየር ኃይል ከራሻ እጅግ ዘመናዊ ጀቶች የምታጥቁን ቀጠልም። ራሻ በወቅቱም አሉ የሚባሉ ሚግ 23፣ ሚግ 21 እና ሚግ 17 የሚባሉ ጀቶችን ለኢትዮጵያ አየር ኃይል አበረከተች። እነዚህ እሳት የሚተፉት የራሽያ ጀቶች በነ ኮሎኔል በዛብህ ጴጥሮስ ፓይለትነት በካራማራ የዚያድ ባሬን ጦር እንዴት እንደ ፋንዲሻ እንደበታተኑት ታሪክ ዘግቦታል። ሶማሊያን የውርደት ማቅ አከናንቦ ዚያድ ባሬን ከነጀሌዎቹ ህንድ ውቅያኖስ ዳርቻ እያሯሯጠ የደፈቀው የኢትዮጵያ አየር ኃይል ወዲያውኑ ራሱን በማደስ F 16፣ ሚግ 23፣ ሚግ 27፣ ሱ 25፣ ሱ 30 እና ሱ 27 ፍላንከር የተባሉ ራሽያ ሰራሽ ተዋጊ ጀቶችን በመታጠቅ በአፍሪካም ወደር የለሽ ለመባል ቻለም። ራሽያ እነዚህን ጀቶች የሰራቻቸው አሜሪካንን ለመግጠም እንደነበር የሚነገረን ሲሆን፣ ከእነዚህም ሱ 27 ፍላንከር ጀቶች ከየትኛውም ጀት በላይ እጅግ ዘመናዊ ሲሆኑ ኢላማቸውን ዶግ አመድ ሳያደርጉ እንደማይመለሱ ይነገርላቸዋል። በአሁኑ ሰዓት የኢትዮጵያ አየር ኃይል SU 27 የተባሉ ጀቶች የታጠቀ ሲሆን አንዱ SU 27 Flanker ጀት ለግጥሚያ ሲወጣ 8 ሚሳይሎችን፣ RPK መትረየሶችንና ረዥምና አጭር ተምዘግዛጊ አረሮችን የመሸከም ብቃት አለው። ይህ ታምረኛ ጀት በአንድ ሰዓት ውስጥ 3530 ኪሎ ሜትር ሳያቋርጥ በሰማይ ላይ ይምዘገዘጋል። የጀቱ ክብደት 30,450 ኪሎ ግራም ሲሆን 9400 ኪሎ ግራም መሳሪያ መጫን ይችላል። የኢትዮጵያ አየር ኃይል ከዚህ በተጨማሪም ራሽያ ሰራሽ ማይል MI 24 የተሰኙ 8 ሰው መጫን የሚችሉ አደገኛ ተዋጊ ሄሊኮፕተሮችን ታጥቋል። በዚያ ላይ አየር ኃይሉ ዓለም የሚሳሳለትን ሚግ 23 ባለቤትም ነው። ሶቪየት ሰራሹ ሚግ 23 ከእይታ ውጪም ወይም beyond visual range የሆኑ ሚሳይሎችን ታጥቆ በተጠንቀቅ የሚገኝ ነው። የኢትዮጵያ በዚህ ወቅት በአጠቃላይ ከ95 በላይ ጦር ጀቶችና አውሮፕላኖች ያሏት ሲሆን ከእነዚህ ውስጥ 26 ተዋጊም፣ 20 መለማመጃ፣ 9 ማጓጓዣ፣ 33 የጦር ተዋጊ ሄሊኮፕተር፣ 8 አጥቂ ልዩ አንቶኖቭ አውሮፕላኖች ይገኙበታል። በዚህ አቅሟ ኢትዮጵያ በአየር ኃይሏ ከአፍሪካ አራተኛ ደረጃ ላይ ተቀምጣለች። ኢትዮጵያ በአሁኑ ሰዓት እጅግ አደገኛ የአየር ኃይል ካላቸው ሀገራት መካከል ትመደባለች። በተለይም አይደለም ግብፅና ሱዳን፣ ኔቶ የሚፈራው የሱ 23 ጄት ባለቤት መሆኗ ማንም ደፍሮ እንዳይነካት ያደርጋታል። ኔቶ ይህ ራሽያ ሰራሹ ሱ 27ን እንደማይወደው በግልጽ አስቀምጦታል። ግብፅ በየትም በኩል ሳት ብሏት ትንኮሳ ብትፈጽምና የኢትዮጵያ በዛ ሰዓት ከ2500 ኪሎ ሜትር እስከ 3500 ኪሎ ሜትር የሚምዘገዘገውን ጀት ግብፅን ለመደብደብ ብትጠቀምበት ከአንድ ሰዓት ባነሰ ጊዜ ውስጥ ኢላማውን መትቶ መመለስ ይችላል። ከኢትዮጵያ ግብፅ 2237 ኪሎ ሜትር ብቻ የሚርቅ እንደሆነ ይታወቃል። ይህም ጀቱ ከኢትዮጵያ ተነስቶ ግብፅ ለመድረስ አንድ ሰዓት አይወስድበትም ማለት ነው። የግብፅ ተንታኞች የጉዳት ክፉኛ እያስጨንቃቸው ይገኛል። ተንታኞቹ እንደሚሉት ግብፅ አንዳች አይነት ጥቃት በየትም በኩል የኢትዮጵያ ላይ ለመፈጸም ብትሞክር ይህ ጀት ብቻ በ30 ደቂቃ አስዋንን ወደ ፍርስራሽነት እንደሚቀይረው ተነግሯል። በነገራችን ላይ ግብፁ አስዋን የተሰራበት አቅም ሱ 27 በሚተፋቸው ሚሳይሎች የመፍረስ እድል አለው። በአንጻሩ ታላቁ የኢትዮጵያ ህዳሴ ግድብ በጀት ድብደባ እንደማይፈርስ ባለሙያዎች አረጋግጧል። የኢትዮጵያ ከእነዚህ ዘመናዊ ጀቶች በተጨማሪ የዘመኑ የቴክኖሎጂ ቁንጮ ዘመናዊ ሰው አልባ ድሮኖችን ታጥቃለች። የኢትዮጵያ ድሮኖች እጅግ ትልቅ አቅም ያላቸው ሲሆን በአንድ ቻርጅ በአየር ላይ ለተከታታይ ሰዓታት በመቆየት ኢላማቸውን አድነው መምታት የሚችሉ ናቸው። ከዓመት በፊት የኢትዮጵያ መከላከያ ኢንዱስትሪ በሚያስደንቅ ሁኔታ አነስተኛ የሆኑ የቅኝትና የስለላ ተግባራትን የሚፈጽሙ ዘመናዊ ካሜራና መረጃ ማስተላለፊያ ያላቸው፣ ከእይታ በጣም ርቀው ከ18,000 ጫማ በላይ በሰማይ በመብረር ተፈላጊውን መረጃ የሚያጠናክሩ ሰው አልባ ድሮኖችን ሰርቷል። አሁን በኢትዮጵያ የሚገኙ ዘመናዊ ድሮኖችን ዱላቸውን የቀመሰው ህወሓት ዱባይ ሰራሽ ናቸው ቢልም መረጃዎቹ ግን ድሮኖቹ እስራኤል ሰራሽ እንደሆኑ ይጠቁማሉ። የኢትዮጵያ አየር ኃይል አብሪ ጀግንነቱን በደጉ ጊዜ በዚያው በሶማሊያ ሰማይ በባይዶዋ ምድር አልሸባብን ዶግ አመድ በማድረግ አስመስክሮ ነበር። የኢፌዴሪ አየር ኃይል በታሪክ ከሚጠቀስበት ተግባር አንዱ ይኸው የዓለም አቀፍ ግዳጅ የሰላም ማስከበር ስራ ነው። በዚህ መሰረት ቀደም ብሎ በ1960 ዓ.ም. በአራት F 86 አውሮፕላኖችን በ flight ደረጃ ኮንጎ ዛየር በተደረገው የሰላም ማስከበር ስራ ላይ ተሳትፎ የጀግንነት ገድሉን ጽፏል። በመቀጠልም በአቪዬሽን የሰላም ማስከበር unit የተላከው በ2000 ዓ.ም ወደ ዳርፉር ሱዳን ሲሆን በአምስት ሚ 35 ተዋጊ ሄሊኮፕተር ከተሟላ የጥገና አቅምና የድጋፍ መሳሪያዎች ጋር ዘምቶ በጭብጨባ በጥባጮቹን ጸጥ ረጭ አድርጓል። ከዚያም በኋላ በ UN ግዳጅ በመሰማራት በአብዬና ሩዋንዳ የሎጂስቲክና ጦር ማዘዋወር ግዳጆችን በብቃት ተወጥቷል። አበቃን። መልካም ጊዜን ተመኘን።